የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ሚያዝያ 27 2016። ጤና ይስጥልን ክቡራን አድማጮቻችን፣ የዕለቱን ዜና አሰማችኋለሁ። ከዜና ጋር እኔ ቶኪቻ ሙርቴሳ ነኝ። በመተከል ዞን ወንበራ የኦሮሞ ማህበረሰብ ላይ ከፍተኛ በደል እየተፈጸመ እንደሚገኝ ተገለጸ። እኚህ የኦሮሞ ብሔረሰብ ዜጎች በቋንቋቸው እንዳይማሩ የተከለከሉ ሲሆኑ ከዚያም አልፎ ወደ ኦሮሚያ የመቀላቀል ፍላጎት አሳይታቸዋል ተብለው በየቤታቸው እንግልት እየደረሰባቸው መሆኑን ለሰገሌ ቄሮ ገልጸዋል። መተከል፣ ጋሌሳ፣ ቡላኒ፣ ድባጢና ሀዊ እንዲሁም አሶሳ፣ ማኦ፣ ኮንሶና ያሶ ውስጥ ከፍተኛ ቁጥር ያላቸው ኦሮሞ እንደሚገኙበትም የቄሮ ሪፖርት ያሳያል። በመሆኑም ይህ በመተከል የተለያዩ ወረዳዎች ላይ የሚኖሩት ህዝባችን ለመላው የሀገር ውስጥና ውጭ ሀገር ላይ ላሉ የኦሮሞ ማህበረሰብ ጠበቅ ያለ ጥሪ አስተላልፈዋል። ሁሉም ኦሮሞ በራሳችን ቋንቋ ልጆቻችንን ለማስተማር ለምናደርገው ጥረት ከጎናችን በመሆን እንድትተባበሩን ስንል ጥሪ እናቀርባለን ብለዋል። በሌላ ዜና በምዕራብ አርሲ ዞን ዶዶላ ወረዳ ሻሸመኔ፣ ኮፈሌ እንዲሁም መቂና ዱግደቦራ የወያኔ ወታደሮች ሀብታም ነጋዴዎችን እየዘረፉ መጥፋት ተያይዘዋል። መላው ወታደር የውትድርና ስራ ትቶ ወደ ዝርፊያ መዞሩም ተጠቁመዋል። ገበያ እየሄደ ያለን ገበሬ ጨምሮ በየመንገዱ እያስቆሙ የወያኔ ወታደሮች ከኪስ ውስጥ ገንዘብ እየነጠቁ እየወሰዱ መሆኑ ተጋልጠዋል። ይህ በእንዲህ እንዳለ በመላ ሀገሪቷ ላይ የዘይትና ስኳር እጥረት መከሰቱ ተጠቆመም። በተለይ በጅማ ከተማ እየታየ ያለው የዘይትና ስኳር እጥረት ህዝቡን ለበለጠ አመጽ እያነሳሳ መሆኑም ተሰምተዋል። በቢሾፍቱ ከተማ ሁለተኛ ደረጃ ተማሪዎች የጭቆና ፍጻሜ አመጹ ቀጥለዋል። ነጋሳ የሚባል መምህር አንተነህ ተማሪዎችን የምታሳምጸው ተብለው መታሰሩም ተሰምቷል። ብዙ ተማሪዎችም እንዲሁ ታስረዋል። በመጨረሻም በፍንፍኔ አርፋሳ ኢሬቻ እንዳይከበር ታገደ። በአንጻሩ ደግሞ የአባገዳ አመራሮች በፍንፍኔ ውሃ ማለትም ፍል ውሃ አካባቢ ከ100 ዓመት በፊት ሲከናወን የነበረው የእሬቻ ስነ ስርዓትም ካሁን በኋላ እንዲቀጥል ውሳኔ አስተላልፈዋል። ለዛሬ ያዝናቸው ዜናዎቻችን እኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታም።
Gumaa dhiiga barattoota Oromoo seenaan isin gaafata. Hanga Oromiyaan bilisoomtutti fincilli diddaa gabrummaa itti fufa.
Oromiyaan ni bilisoomti.
የሕዝባችንን ብዛት፣ የመሬታችንን ስፋትና የተፈጥሮ ሀብታችንን ጠላቶቻችንን የምናንበረክክበት ብሎም ነጻነታችንን የምንቀዳጅበት ሀያል መሳሪያ እናድርገው። መግቢያ። ለሰው ልጆች ስልጣኔ ትልቅ አስተዋጽኦ ካበረከቱት ውስጥ የሃይማኖት ተቋማት፣ ከተሞችና መልካም አስተዳደርን መጥቀስ ይቻላል። ከተማ አብዛኛውን ጊዜ የስልጣኔ ማዕከል ነው። የአዲስ አስተሳሰብ መፍለቂያና ማራመጃ፣ የለውጥ ሞተር ነው ከተማ። ከተማ የተማሩ ሰዎች በብዛት የሚገኙበት፣ ለመረጃ ቅርበት ያላቸው የሚዲያና የዲፕሎማቶች መስፈሪያ እንደመሆኑ መጠን የሀገሪቷን የወደፊት ዕጣ ፋንታ ለመምራት የሚበጁ ሐሳቦች፣ አቅጣጫ የሚጠቁሙ አስተሳሰቦች በቀላሉ የሚገኝበት ስፍራ ነው ከተማ። በዛሬቱ ኢትዮጵያ ግን ይህ ሁሉ ሀቅ የተገላቢጦሽ ሆኖ ነው እያየን እያለ ነው። የገጠሩ ህዝባችን ከከተማው ቀድሞ በመሰልጠን በመላ ሀገሪቱ እየታየ ያለውን የመብት ረገጣ ለማስወገድ የገጠሩ ህዝባችን አዳዲስ የፖለቲካ አማራጮችን ይዞ ከአምባገነን ስርዓት ጋር ሲፋለም፣ የከተማው ህዝባችን ተስፋ በመቁረጥ ተመልካች ሆኖ አሊያም እያየ እንዳላየ እየሰማ እንዳልሰማ ጆሮ ዳባ ልበስ ብለው አይኑን ጨፍኖ ተከናንቦ ተኝቶ እያየን ነው። በእርግጥ ቀደምት በሀገሪቷ መዲና ከተማ ይማሩ የነበሩ ተማሪዎች ድንቅ ድንቅ ታሪክ ነበሯቸው። ጭቆናን ለመፋለም የነበራቸው ወኔና ቁርጠኝነት እጅግም የሚደንቅና ተምሳሌት መሆን ይችላል። እነሱም ቢሆኑ የገጠሪቷ ህዝብ ልጆች ናቸው ካላችሁኝ፣ እሱማ ኒውዮርክም በአንድ ወቅት ገጠር ነበረችና እስማማለሁ። ደግሞም ከዛሬ 10 ዓመት በፊት በፍንፍኔ ነዋሪዎች ይታይ የነበረው ወኔ እንዲሁ በዋዛ የሚዳፈን አይመስልም ነበር። ከህፃን እስከ አዋቂ በነቂስ በመውጣት የሚወደውን ወደድኩ እያለ እንደ ሱናሚ በሰላማዊ ሰልፍ ከተማይቷን ያጥለቀልቅ ነበር። የሚጠላውንም ጠላሁ እያለ ከወያኔ አምባገነን ታንክ ፊት ቆሞ ከስርዓቱ ተላላኪ ወታደር አግአዚ ጋር አንገት ለአንገት ተናንቆ አይተናል። ግንቦት 7 ቀን በምርጫ 97 በፍንፍኔ ከተማ የታየው ህዝባዊ አመጽ ለዚህ ትልቅ ማሳያ ነው። በሚገርም ሁኔታ ግን ዛሬ ያ ህዝብ የት ገባ? አድራሻ ቀይሮ ነው ወይንስ ጥያቄው ተመልሶለት ነው ሁሉን ነገር ትቶ ተከናንቦ የተኛው?
Handhuura Oromiyaa Finfinnee jiru lafaa otoo irra jiru ijji Oromoo cufa. Dhiibanii saamanii dhaala sifeeffatan har'allee nu dhiibuuf waan dur mi'eeffatan. Waan argachuu qabnu Finfinneerraa dhabnee.
Afaan keenya barree hojjechuu dadhabne.
Finfinnee Oromoo haala goomsitanii.
Filanii hannaatiin nu gowwoomsitanii.
Imimmaan Oromoo isin keessan jirreen Oromoodhaaf jedha ofii boottanillee.
በዛሬ ጊዜ የፍንፍኔ ህዝብ የፖለቲካ ገዳም የገባ ያህል ራሱን ከምንም አይነት የፖለቲካ ንቅናቄ አግልሎ ይታያል። ይህ ህዝብ እንዲህ አይነት ጸጥታ ውስጥ እንዴት ሊወድቅ እንደቻለ ራሱን የቻለ ጥልቅ ጥናት ቢያሻውም አሁን በዝዋይ የሚገኘው ብርቅዬ ጋዜጠኛ ተመስገን ደሳለኝ እንደሚለው ህዝባችን የሆዱ እስረኛ እንዲሆን አድርገውታል። EPRDF TPLF ህዝቡ በችግር ተጠምዶ ስለሚበላው ነገር ብቻ እንጂ ስለሌላ ስለ ፖለቲካው እንዳያስብ የተደረገ ህዝብ ነው ይል ነበር። ይሁንና የለውጥ ሞተር የሆኑትን ሰዎች እንደነራሱ ተመስገን ደሳለኝና በቀለ ገርባ ያሉትን ሰዎች ማፈኑም የTPLF ልጆች በፈንጂ የእቃ እቃ ጨዋታ እየተጫወቱ መሆኑ ባይገባቸውም አያበረው ሳሩን እንጂ ገደሉን አላየኸውም እንደሚባለው ነው። ወያኔ የህዝቡን ድምጽ አፍኖ አገኘሁ የሚለው የፍንፍኔ ሰላምና ጸጥታ። ይህም አልፎ አልፎ ብልጭ እያለ ሐቁን ጠቋሚ ምልክቶች ይታያሉ። በቅርብ ጊዜ እንኳን የኦሮሞ ህዝብና ተማሪ ልጆቹ በቄሮ ብልሱማ የኦሮሞ ወጣቶች ተመርቶ ወያኔን በርዕደ መሬት የተመታ ያክል ሲያፈረካክሳት ዝም ብለው ያይ የነበረው የፍንፍኔ ነዋሪ በተለይ የታክሲ ሾፌሮች በአንድ ቀን አመጽ ብቻ ምን ያክል የወያኔን ቆሌ እንደገፈፉት ሁላችን የታዘብነው ክስተት ነው። ነገር ግን ይህንን የመሰለ አቅም ያለው የፍንፍኔ ነዋሪ ህዝብ ግማሽ አካሉ የሆነው የገጠሩ ህዝብ በተለይ ኦሮሚያ፣ ጎንደር፣ ሶማሌና ቤኒሻንጉል በወያኔ ጥይት ስቆላ እንዴት አስችሎት ተንቀባሮ ዘንጦ ቁጭ ብሎ ማኪያቶ ይጠጣል?
Lafaaf lafee keenya dura waliin jirtu. Asii gachiitii haala
ሲሆን ከላይ እንዳልኩት ከተማ ለመረጃ፣ ለዓለም አቀፍ ሚዲያና ለዲፕሎማቶች ቅርብ ስለሆነ የገጠሩንም ሆነ የከተማውን ጭቁን ህዝቦችን ጥያቄ በቀላሉ ማስተጋባትና ከተፈለገው የለውጥ ግብ ማድረስና መምራት የነበረበት የከተማው ህዝብ ነበር። ነገር ግን ይህ የወንድምና እህቱ ደም ዛሬ በገጠሩ እንደ ጎርፍ እየፈሰሰ ተንቀባሮ የሚጠጣው ማኪያቶ በአጋዚ ወታደር እየታረደ ካለው ወገኑ እሱ ቁጭ ካለው ህንጻ ውስጥ የፈለቀ አለመሆኑ አንድ ቀን ይገባዋል። የገጠሩ ህዝባችን በሰለጠነ መንገድ የመብት ጥያቄውን እያቀረበ ነው። ይሁንና አምባገነኑ የወያኔ ማፊያ ቡድን ለመብት ጥያቄው በሚወስደው የበቀል እርምጃ የገጠሩ ህዝባችን ላይ እያደረሰ ያለው የህይወት መስዋዕትነት እጅጉን ከልክ ያለፈ ነው። ታዲያ የፍንፍኔ ከተማ ህዝብ በአንድም ሆነ በሌላ ይህንን መረጃ አጥቶት አይደለም። ነገር ግን በ4 ወራት ውስጥ በኦሮሚያ ውስጥ ብቻ ወደ 700 ያህል ሰዎች ተገለው፣ በሺዎች የሚቆጠሩት ቆስለው፣ በብዙ ሺዎች ሲታሰሩ አባከና ያለ ሰው የለም። እንዲያውም የፍንፍኔ ነዋሪ ህዝብ በዓለም አቀፍ ሚዲያ ጭምር እንደምንሰማው የሌሎች ሀገር ዜጎች፣ የሌሎች ሀገር ሚዲያዎችና የሌሎች ሀገር መንግስታትና ድርጅቶች ከህዝባችን እኩል ለሚያልፈው ህይወትና ለሚፈሰው ደም በከባድ ሐዘኔታ ተቃውሟቸውን ሲያሰሙ፣ የፍንፍኔ ነዋሪዎች ግን ለወያኔ አረመናዊ ጭፍጨፋ ድጋፍ የመስጠት ያክል የዓለም አቀፍ ሚዲያንና ህዝብ በሚያደናግር መልኩ በሳቅና በፈገግታ ታጅቦ ማኪያቶ ይጠጣል።
Oromoo guddisaa mormatti jaatanii aadaa afaan keenya keessatti awwaaltanii biyya biyyee sabaa warri sooma tuultan handhuura Oromiyaatti biyya bira nuutan. Oromoo guddisaa mormatti jaatanii aadaa afaan keenya keessatti awwaaltanii biyya biyyee sabaa warri sooma tuultan handhuura Oromiyaatti biyya bira nuutan.
ነገር ግን የፍንፍኔ ነዋሪ ያላስተዋለው ነገር ቢኖር እሱ የሚጠጣው ማኪያቶ ወተቱና ቡናው ደሙ እየፈሰሰ ካለው ገበሬ የተላከለት ነው። ማኪያቶውን ያፈላው ኤሌክትሪክና ውሃም እንዲሁ ከገጠሩ የመጣለት ነው። የኦሮሞ ህዝብ ጥያቄ በተደጋጋሚ እንደገለጽነው የመብት ጥያቄ እንጂ ማንንም ግለሰብ ወይንም ቡድን ለመጉዳት እንዳልሆነ መታወቅ አለበት። ይህንን አቋሙን የኦሮሞ ህዝብ በዚህ ወቅት ደሙ እየፈሰሰ ባለበት ሰዓት እንኳን በተግባር እያሳየ ነው። ዛሬ የኦሮሞ ገበሬ አብሮ የሚኖራቸውን የተለያየ ብሔር ብሔረሰቦች እንደ አይኑ ብለን እየተንከባከባቸው ትግሉ ከወያኔ ጋር እንጂ ከማንም ጋር እንዳልሆነ በጨዋነት እያረጋገጠ ነው። ሆኖም የህወሓት ጥቅም የሆኑትን ማናቸውንም ነገር ደግሞ አይምርም። ይህ ደግሞ እስከ ድሉ ማግስት ለአፍታ እንኳን ሳይቋረጥ ይቀጥላል። ነገር ግን ይህ ሆኖ ሳለ ከአሁን በኋላ የገጠሩ ህዝባችን መብቱን ለማስከበር ስል ደረጃ በደረጃ የሚወስዳቸውና ሊወስዳቸው የሚገቡ ብዙ የትግል አማራጮች አሉ። ለምሳሌ ለዚህ የከተማ ህዝብ ደሙ ሲፈስ ለጠላቱ ወያኔ ድጋፉን ላሳዩ፣ በዓለም ሚዲያ ፊት ማኪያቶ ለሚጠጡ የፍንፍኔ ህዝብ ማኪያቶውን ላይለግስ ይችላል። ሰላማዊ የትግል ስልቶች አያሌ ናቸው። በሁሉም ቦታ በሰላማዊ ሰልፍ ጥያቄውን እያቀረበ ያለው ህዝባችን አሁንም ይገፋበታል። በተጨማሪም መውሰድ ያለባቸው ሰላማዊ የትግል ስልቶች መጠቀም ጊዜው የጠየቀን ግዴታ ሆኗል።
Finfinnee Oromoon gargar ilaalamnaan daandii naqaa dabee dhugaan awwaalamnaan iyya warreebanii mirga ofii gaafatan beeka hayyuu sabaa meeqa galaafatan. Akka firii
ነዋሪ የሆናችሁ ህዝባችን የዚህን የጋራችን ለሆነ ነጻነት ከጎናችን የማትቆሙ ከሆነ በተለይ የመንግስት ሰራተኞች የስራ ማቆም አድማን፣ ነጋዴዎች ግብር ለወያኔ አለመክፈልን እንዲሁም በየኤምባሲዎች ፊት ለፊት ሰላማዊ ጥያቄ ማቅረቡ እናንተን አሳትፎ ካልገፋበት ካሁን በኋላ የገጠሩ ህዝባችን መብቱን ለማስከበር ስል የሚወስደው እርምጃ ከወያኔ ጋር ተጎጂዎች እንዳትሆኑ ስጋታችን ነው።
Kiliisa durree leencaan duchiisini maadakaalee tuqee ofitti kaasini.
Waan dukkanaa hundaan bariidhaan boqotaa. Nuti hin deeminaa icciitii dhokataa. Hanga siidaan bulguu nu keessaa buqqa'u. Hanga gaafiin sabaa deebi'ee fulla'u. Hanga maan deeggalu waraabessi diinaa. Cimsineetti fufnaa warraaqsa diinaa.
ይህንን አስመልክቶ የህዝባችንን ብዛት፣ የመሬታችንን ስፋትና የተፈጥሮ ሀብታችንን ጠላቶቻችንን የምናንበረክክበት ብሎም ነጻነታችንን የምንቀዳጅበት ሀያል መሳሪያ እናድርገው በሚል ርዕስ በተከታታይ የሚቀርብ በተጨማሪ የገጠሩ ህዝባችን ሊተገብረው የሚገቡ ሰላማዊ የትግል አማራጮች ከሙያው ጋር ተያያዥነት ካለው ተሳታፊያችን ከስቶክሆልም ደርሶናል። ክፍል አንዱን ከሚቀጥለው ፕሮግራም ጀምሮ እንድትከታተሉን ከወዲሁ ጋብዘናል። ጃፈር አሊ ኤለሞ ነበርኩ። ቸር ያሰማን።
Annan sayyaa burree leeymaanee waajjin duynansee waajjin duynansee takkiitti baaraanaa fuulatoo qeyrotoo waajjin baanansee waajjin baanansee. Ingiliz kokkoree taankii jilbaaloolee si bareeda jannaani si goree. Ingiliz kokkoree taankii jilbaaloolee si bareeda jannaani si goree. Dhiigaa gootota kaleessaa yaadanne alaa fi keessaan namoota wal taane qabsoodhaan gumaa jaallanii yoon baasne duubattiin deebiinu lamuu deessine. Saamamneen jiraannu diinaan gabroomne dhumneetii dhabamna kaane falmanne gabrummaa diinaa baadhanne injiraannu lamuu salphanne. Annan sayyaa burree leeymaanee waajjin bullansee waajjin duynansee takkiitti baaraanaa fuulatoo dhangashoo waajjin baanansee waajjin baanansee. Qeyroo mataa tuutaa leencaa shanyii gootaa biyyaa fi falmataa ani mootaa. Qeyroo mataa tuutaa leencaa shanyii gootaa biyyaa fi falmataa ani mootaa. Fincilaa didaa gabrummaatiin jalqabne fincilaa xumura gabrummaatiin geenye qabsaawaan kuufee kuffisaa qabsoonis kunoo itti fufaa. Gootummaa dhaloonni diinaa naasisi dhaloota dhufuuf seenaa dhalchisi seenummaa keenya agarsiisi alaabaa Oromoo laylisi. Dukkoo dukkoo ayyaa dukkoo nyaata murtii guutoo dukkoo ayyaa dukkoo dukkoo ayyaa dukkoo soora bakar waaree dukkoo ayyaa dukkoo.
Gadaan keetii qeyroo Oromiyaa lammiin si abdatti mataan buli. Lammiin si abdatti mataan buli.